ሰዓት ለጋዲ ባርከን የሚደረጉ ከፍተኛ እንቅስቃሴዎች አሉ። ሁላችሁም እዚህ የተሰበሰባችሁት መቼም አፍቃሪ ጋዲ የሆናችሁ ምሁራን ናችሁ። እሱ እንዲበረታ ወደ ላይ ከፍ እንዲል የሚቻላችሁን ሁሉ አድርጋችኋል። በዛ ላይ ምስጋና የምናስተላልፍበት ይሆናል።
አሁን ለምሳሌ ትንሽ brief ላድርግላችሁና ያለንበትን ጉዳይ። አሁን በፓርቲው የሊኩድ ፓርቲ እንግዲህ 140 አባሎች፣ 140,000 አባል አሉት። እያንዳንዱ እንግዲህ የፖለቲካ የፓርላማ አባል ለፓርቲው አባል ያስገባቸው ሰዎች እነሱ ይደግፉታል። ከሌሎችም ጋር ተወያይቶ እንዲመራረጡ ይደረጋል። እኛ ደግሞ በርከት ያሉ ሰዎች አስገብተን ነበር። አባል የሆነ አመት ከ6 ወር ጊዜውን የቆየ ነው መምረጥ የሚችለው። የእኛ ሰዎች ደግሞ አመት ከወር፣ አመት ከ2 ወር ነው የነበራቸው። ማለትም ምርጫው አስቀድሞ ስለመጣ፣ ያልታሰበ ምርጫ ስለሆነ እነዚህ አባሎች እኔን የሚመርጡ ሰዎች ለመምረጥ አልቻሉም። ማለትም ጊዜው ህጉ አልፈቀደላቸውም። እና አብዛኛውን የመረጠኝ በስራዬ በእንቅስቃሴ ይህን ያየ ብዙ ፈረንጆች በሺዎች የሚቆጠሩ መርጠዋል። አሁን ግን ይህ ግን በቂ አልነበረም። ሆኖም ግን ከሰውየው ጋር ከአቶ ቢንያሚን ኔታንያሁ ጋር አንዳንድ ውይይት ተወያይተን ነበረ። በአሁኑ ሰዓት ያው አንተ ካልገባህ የራሳቸው የሚመድቡበት ቦታ አራት ቦታ ክፍት የተሰጣቸው ነበረ እና በዚሁ ጉዳይ የኔ ለ28 ቁጥር ነበር የሚሰጠው። ይህን በተለያዩ ነገሮች አልተስማማላቸውም መሰለኝ። እኔን ወደ ዙረው አስበው ለሀበሻ 37 ቁጥር ራሳቸው መድበው ነበር። እኔ 37 እንድትወስድ በማለት ጠየቁኝ። እኔ 37ን አልወስድም ብዬ ስነጋገር ይህን ነገር መልእክት ሳሳልፍ ያው ከመሀል ላይ 28ን ለኢትዮጵያኖች እንሰጣለን ብለው ተናገሩ። ከዚህ ላይ 28 ለሰው ተሰጥቶት እኔን ይሄ ለእኔ ማስፈራሪያ ነው፣ አንተ በዚህ 37 ካልወሰድክ 28ን ለሌላ ሰው እንሰጣለሁ በማለት አይ እኔም ከጓደኞች ጋር በመካከር ከሃይማኖት መሪዎቻችን ጋር በመካከር ይህ ቦታ የህዝብ ስለሆነ ይህ ቦታ ህዝቡን አይመጥንም። እኔ የህዝብ መሪ እስከሆንኩ ድረስ ይህ ቦታ በጋዲ ባርከን አይደለም የተቀበልኩት። በጋዲ ባርከን በግሌ በችሎታ በእውቀቴ እኔን ወክሎ ቢሰጠኝ ኑሮ እንኳን 37፣ 43፣ 44፣ 45 እሺ ብዬ እቀበል ነበር በግሌ ቢሆን ኖሮ። ግን እንደ አንድ እንደ ህዝብ መሪ በህዝቡ ስም ይህን ቦታ ተቀበል ማለት እኔ ህዝቤን የማከብር ከሆንኩ የማያከብር ቦታ በህዝቤ ስም ለመቀመጥ አልችልም። እና ለሳቸው ይሄ ህዝቡን አይወክልም። እኔ የህዝብ መሪ እስከሆንኩ ድረስ በህዝቡ ስም እስከሰጡኝ ይሄ ኢትዮጵያዊ በሙሉ እኔም ብሎ መጥቶ እኔ ላልገባ ሌላ ፈረንጆች ሊገቡበት ይሄ በህዝቡ መቀለድ ነው በማለት እሳቸውንም ከጓደኞች ጋር በመመካከር በማለት ቁርጥ እርምጃ ወሰነ። አላመኑም። ይህን እርምጃ ስንወስድ አላመኑም። ያላመኑበት ምክንያት ምንድን ነው? ይህን 37 ለመውሰድ እስከ በወረፋ ነው የሚጠብቁት። በወረፋ ነው የሚጠብቁት። ለምን? ቅርብ ለመሆን፣ ከስልጣን ቅርብ ለመሆን ባይገቡም አይ ያው ዳር ላይ ሆነው እየተደራደሩ ምናልባት እኔ ግን የዚህ ህዝብ ልጅ እስከሆንኩ ድረስ ክብርም አለ። የሰው ልጅ ክብሩን ካጣ 10 ወርቅ ቢደረድሩለት ክብሩን እያዋረዱ ምን ያደርግለታል? እና ይህን ህዝብ አይመጥንም በማለት ወገኔን አላዋርድም በማለት እኔ ጠብቄ ከህዝቤ ጋር ለሚመጣው ምርጫ በዳር ሆኜ ጠብቃለሁ እንጂ በዚህ ህዝብ ስም አልወስድም ብለን ተመካክረን ይህን ቦታ መለሱ። ሰኞ ስብሰባ ነበር፣ ማክሰኞ ስብሰባ ነበራቸው። ይህን ነገር ለጠቅላይ ሚኒስትር ናታንያሁ ለኮሚቴው ለማጽደቅ እኔም እምቢ ስላልኳቸው የሰኞውን ስብሰባ ለሮብ አሳለፉት። እንግዲህ የስም ዝርዝር ለፓርላማው ማሳለፍ ያለባቸው ለአስመራጭ ኮሚቴ፣ ለፌዴራል አስመራጭ ኮሚቴ ሮብና ሐሙስ ቀን ነው። ማክሰኞ ሊወሰን የነበረውን እኔ እምቢ ስላልኩኝ ወደ ሮብ አደረጉት። ሮብ ደግሞ ሰዓቱን ቀየሩት። በዚህን ሰዓት ግን በቲቪ ላይ የሚነገረው 28 ሌላ ኢትዮጵያዊ ነው ገብቶበት ያለ፣ በቃ ቦታው ተደላድሏል እየተባለ ይሄ እኔን ለማስፈራራት ነው። በዳር ከኔ ጋር እየተነጋገሩ 37 ውሰድ እያሉ በቲቪ ላይ የሚነገረው እስራኤል ሀገር ዜና ሆኖ ያለው 28 ሌላ ሰው እንዳለበት ማለት ነው።
እና ይህን ምንም እነሱ በቲቪ ላይ ቢናገሩ ለምን ሁለተኛ ቦታ አትሰጣቸውም ላሰብካቸው ሰዎች? እኔ ህዝብ ያመጣል ብለህ ካመንክብኝ ይህ ቦታ አይመጥንም በማለት ሮብ እስከ 5 ሰዓት ተኩል ውይይት ነበር ከኔ ጋር። ምናልባት እሺ ብዬ እንደምወስድ፣ አይ ህዝቤን እንደኮራው ህዝቤን እንደኮራ አልመልስ፣ እምቢ ብዬ መለስኩላቸው። ከዛም በኋላ ወሰኑ። 28 ለኢትዮጵያ ያሉትን፣ ለኢትዮጵያኖች ያሉትን የት ወስዱታል? መጨረሻ 37 ላይ። ማለትም ለእኔ ማስፈራሪያ የነበረው ወደ ሌላ ሰው ሲሰጡት በጣም ህዝቡም ተገረመ፣ ህዝቡም ተናደደ። በእኔ በኩል ግን አንድ ሰው መሪ ሲሆን ራሱን ወክሎ እስካልመጣ ድረስ ህዝቡን የሚያስፈልገውንና የሚያስከብረውን ነው መስራት ያለበት። እኔ እንደማምንበት እኔ ለዚህ ህዝብ የ16 ዓመት ህፃን እያለሁ ነው እንግዲህ ወገኔን የማገለግለው። ይህ ደግሞ እግዚአብሔር ካመጣው እግዚአብሔር ያመጣዋል እንጂ ማንኛውም ሰው እግዚአብሔር ያቀደውን ሊያቆመው አይችልም። እና ህዝቡንም በመተማመን አብዛኛውን የእስራኤል አምላክን ያመጣውን ፈተና እናልፈዋለን በማለት ከጓደኞች ጋር በመመካከር ህዝቡም ዛሬ በጣም ደረቱን ነፍቶ ኮርቶ እንኳን አልወሰድከው እያለ ሌሎችን ደግሞ በመሀል ገብተው እንቅፋት ሊሆኑ የሞከሩትን እያወገዘ እዚህ ላይ እንገኛለን። ግን ይህ ስራ ግን ያደረገው ምንድን ነው? ኢትዮጵያዊን በሙሉ፣ የኔ ዓላማ እስራኤል ሀገር ያለው ብቻ ሳይሆን ድፍን ዓለም ያለው ኢትዮጵያዊ በሙሉ በኢትዮጵያዊነቱ ኮርቶ መንቀሳቀስ አለበት። አንድ ሆኖ መሄድ አለበት። ዞሮ ዞሮ እች ዓለም ጠባብ ናት። እች ዓለም እንደ አንድ ገጠር ናት፣ እንደ አንድ ሰፈር ናት። በአሁኑ ዘመን ዓለምን በስልካችን በአንድ ሰከንድ አሁን ቁጭ ብለን እያንዳንዳችን ያለንበት ዓለም አሜሪካ፣ ደቡብ አሜሪካ፣ ደቡብ አፍሪካ፣ እስራኤል ነው ሆኖ የምናወራው። እና ሁላችን አንድ ካልሆን መፍትሄ ያው በቃ ልናገኝ አንችልም። ራሳችንም አጋልጠን እንሰጣለን። ለጠላትም ሆነ ወዳጅ መስሎ ጠላትም አብሮ ያለ ሁሉንም እንዲህ ይደረጋል። በአሁኑ ሰዓት እኔ ለመስራት የምፈልገው በዚህ እስራኤል ሀገር እኛ የምንመራው መንገድ፣ የምንወስደው መንገድ ከዚህ ብዙዎቹ አሉ። ይሄ የኔ አይደለም። ይሄ ለምሳሌ ይህን ስብሰባ ስንት ሰዎች በተለያዩ አጋጣሚዎች ተሰብስበው በራሳቸው ወጪ በጦሬታ የሚስተዳደሩ አባት እናቶቻችን ከኪሳቸው አውጥተው አውቶቡስ እንትን በቃ ባስ ተቀጥረው በተለያዩ ከተማዎች ነው የመጡት እና ደስ የሚል እንቅስቃሴ ነው። በአሁንም ያለንበት የሰራነው ስራ ለወደፊቱ የበለጠ ይገነባል። ኢትዮጵያ የእስራኤል ሀገር ያለነውን ብቻ ሳይሆን በዓለም ያለውን ኢትዮጵያዊ በሙሉ ሞራል ይሰጣል በማለት እየጀመርን ነው። ይሄ የማራቶን የመጀመሪያ እርምጃችን ይሆናል። በማራቶን ደግሞ ያው ዓለም እንደሚያውቀው ኢትዮጵያኖች አሸናፊዎች ናቸው።
አበበ ቢቂላ።
ሌላው ኃይል የተፈጠረ ነገር ግን አሁን ወንድማችን ያው መሪያችን እያልነው ነው፣ ጋዲ ባርከን አሁን በእስራኤል ላይ በሚደረጉት እውነት የቅን ልቦች የሚባሉ ኢትዮጵያዊ እስራኤላውያን፣ ቤተ እስራኤላውያን ካለፈው መከራና ቁጭት በመነሳት ራሱን የቻለ አንገታቸውን ቀና አድርገው ወደፊት ሊያደርጉት በሚገባው ታፍረውና ተከብረው መብታቸው ተከብሮ የሚኖርበትን የወደፊቱን የልጆቻቸውን መጪ ብሩህ ዘመን በማሰብ እንቅስቃሴ አድርገዋል። ይህንን እንቅስቃሴ ላደረጉት ሁሉም በየትኛውም አቅጣጫ ከትንሽ እስከ ትልቅ፣ ከአዛውንት እስከ ጠቢብ፣ ሌሎችም ሁሉ ያሉት ከራባይ እስከ እኔ ቢጤው ደካማ ሰው ያለው በሙሉ በእውነት እንድታመሰግኑልኝ እፈልጋለሁ። ይህንን ላደረጉት ሰዎች እጅግ በጣም በርካታ የሆነ ስራ እየሰሩ ነው፣ የሚመሰገኑ ናቸው። ያ አስኳል ወደፊት ለኢትዮጵያም ለእስራኤልም የሚበጅ ነው፣ ለዓለም የሚበጅ ነው። ራስን ቀና የማድረጊያ ነው። በቃ በአንድነታችን ነው። የሌላ ሀገር ቋንቋ ስለተናገርን ምንም የሚጨምርልን የሚቀንስልን ነገር የለም። ቋንቋ መግባቢያ ነው፣ ሌላ ታሪክ የለውም። ወደ ሰማይ አያወጣም፣ ወደ ሰማይ አያወርድም። በአግባቡ ከተጠቀምንበት በህብረትና በአንድነት ነን በተናገርነው ቋንቋ ልክ የምንሰራበትን ስራ ለመግባት አሁን አንድ ቤት የሚሰራው የመጀመሪያዋ ጡብ ስታርፍ ነው እና ጡቦቹ መደርደር ጀምረዋል። አሁን ጋዲ በነዛ ጡቦች ላይ ነው ያለው እና ይሄንን ለማድረግ ወደፊት እየሄድን ነው። መጪ ጊዜ ይጠብቀናል። እስካሁን በሚደረጉት እንቅስቃሴዎች የማያሳፍሩ፣ የሚያኮሩ፣ እንዴ እንዲህ ነው እንዴ የሚሉ ሰዎች ከግምታቸው በታች አድርገውት የነበረው እንቅስቃሴ የሚያኮራ ሆኗል። ስለዚህ ያላችሁ ጠበብት፣ ሊቃውንት፣ ፕሮፌሰሮች እና ዶክተሮች፣ ሌሎችም ወገኖቼ ለነዚህ ይሄን ላደረጉት ሰዎች ወንድሞቻችን፣ እህቶቻችን በየቦታው ለሚደክሙት ምስጋናቸውን ምን ትሏቸዋላችሁ? በቃል አበረታቱልኝ፣ ንገሯቸው። ይሄንን እንድታደርጉልኝ እፈልጋለሁ እና በጋዲ ላይ ያላችሁን እንደው የጠነከረ አቋም መጀመሪያ በዶክተር አበራ ልጀምር። ፕሮፌሰር ማሞ፣ ቀሲስ አስተራይ
ፊደል ነው። ፊደል ሀሳብንም ሁሉንም ሰብስባ ይዛ የምታንጸባርቅ ነገር ናት እና እስራኤላዊነትንና ኢትዮጵያዊነትን በህይወቱ ውስጥ አነበብኩ። እኔ በጣም በጣም ነው ደስ ያለኝ። ልክ የእስራኤል መንግስት ነጸብራቅ ሆኖ ነው ያየሁት ጋዲን። እንደነዚህ ያሉ ሰዎች ቁጥር መብዛት አለበት። እንደ ጋዲ ያሉ ሰዎች ቁጥር መብዛት አለባቸው። ነገር ግን ብዙ ተጽዕኖ እንዳለ ተረድቻለሁ። ለምልክት እዚያ ያስቀመጠው ሰው እንደሆነ እረዳለሁ። አይቼዋለሁ፣ በጠቅላላ ተገንዝቤዋለሁ። ውስጡ ያለው የሚጮኸው ተመርጦ በዓለም እያንጸባረቀ ነው ያለው እና ኢትዮጵያዊነትንም ቤተ እስራኤልንም አስተሳስሮ የያዘ ፊደል ነው። መታገል አለብን በጠቅላላ። ለወደፊቱ ገና ወጣት ነው፣ ገና ልጅ ነው። ብዙ ነገር ይጠብቀዋል። ብዙ መስራት አለበት። በውጭም በውስጥም ያለን የተረዳን ሰዎች በውስጡ በሱ ህይወት ውስጥ የሚንጸባረቀውን ለማብራት ለመመስከር መታገል አለብን። እኔ ብዙ ተምሬያለሁ፣ ብዙ ተረድቻለሁ። በተረፈ እግዚአብሔር ለዚህ ያበቃን አምላክ የተመሰገነ ይሁን። በርታ፣ ጠንክር። ረባይም ይበርቱ፣ ይጠንክሩ። በውጭ ያለን ሰዎች ከእናንተ ጋር ነን። ብዙ አስተምራችሁናል። ብዙ አእምሮዬን ከፍታችሁልኛል። እግዚአብሔር ይስጣችሁ። እንኳን አደረሳችሁ ለመልካም በዓል። በሰላም ያገናኘን።
አሜን፣ አሜን፣ አሜን። በሰላም ያገናኘን።
ዶክተር አበራ፣ እግዚአብሔር ይስጥልን። ቀሲስ ዶክተር አበራ።
እሺ፣ አዎ፣ እኔም ጋዲ ለሚሰራው ስራ በጣም አመሰግናለሁ። ከዚህ በፊትም እኛም ጋር እየመጣ ከእኛም ጋር ለመስራት ብዙ ታግሏል። ኢትዮጵያም ሄዶ ብዙ ነገር ሰርቷል። ባለፈውም ጊዜ አስታውሳለሁ፣ ግብጾች ሲያስቸግሩን እዛ ዴር ሱልጣን የእሱ መኖር ነው አንድ ነገር እንዲሆን የተደረገው። ስለዚህ በተለይ እስራኤል ሀገር ያሉ ቤተ እስራኤላውያን አሁን እንደምንም ብለው መሪ መምረጥ አለባቸው። በአንድ ሰው መምረጥ እንኳን ካልቻልን ተበጣጥሰን የትም አንደርስም እና አንዱ የኛ የአፍሪካውያኖች ችግር መበጣጠሱ ላይ ነው። ሌላው በዘሩ በመልኩ ሲተባበር እኛ ምክንያት እየፈለግን መለያየት ብቻ ነው። አውሮፓውያን መጥተው አፍሪካን እስኪከፋፍሉ ድረስ እኛ ድንበር አልነበረንም። ምናልባት የነበረው ድንበር ኢትዮጵያ ብቻ ይሆናል እና ይህን ድንበር አጥፍተን አንድ ሀገር መሆን ሲገባን ይኸው ስንት ጣጣ ውስጥ እየገባን ነው። እና እስራኤልም ያሉ ኢትዮጵያውያን መተባበር አለባቸው። አስታውሳለሁ፣ የዛሬ ስንት ዓመት ነው ደም ተቀድቶ ተለገሰ ደም ኤድስ አለባቸው እየተባለ ሲያፈሱ ነበር። እና አንዱ የምንናቀው ተባብረን አንድ ሆነን አለመስራታችን ነው። የምንተባበርበት ነገር አለ፣ ያንን መተባበር አለብን። የምንጣላበት ጊዜ አለ፣ መጣላት አለብን። ስንጣላ እርስ በርስ ግን ሌላ አስፈላጊ ነገር ካለ፣ መተባበር የሚገባን ካለ መተባበር አለብን። አለበለዚያ እኛ አፍሪካውያን የዓለም ሁራ እየሆን እየተናቅን ያለን ሰዎች ነን። ራሳችን አለመተባበራችን ነው የምናስንቀው። ስለዚህ እንደ ጋዲ አይነቶቹን መርዳት እና በተቻለ መጠን ማበረታታት ያስፈልጋል። መሪ ብዙ ችግር አለው። መሪ መፍጠር ቀላል አይደለም እና ስለዚህ እኛም በምንችለው በኩል እንረዳለን።
አብረው ከጋዲ ጋር ለተሰለፉ ወገኖቻችንና ወንድሞቻችንም ጠንከር ያለ መልእክት እንዲያስተላልፉ እፈልጋለሁ። በቀን ከሌት እየደከሙ ነው ያሉት ብዙዎቹ።
እኔን ነው የምትለኝ?
አዎ ዶክተር ሳይንቲስት አበራ።
አዎ፣ ልክ ነው እንዳልኩት ግዴታ መተባበር አለባቸው፣ መረዳዳት አለባቸው፣ በአንድ ድምፅ መምረጥ አለባቸው። ይሄ ሁሉ ህዝብ አንድ ቦታ የሚደርስ ድምፅ አለው፣ ግን በአንድ ድምፅ ካልሆነ አይሆንም። ምክንያቱም እስራኤል ካለው ህዝብ መካከል ገና ቤተ እስራኤላውያን ብዙ ስላልሆኑ ግዴታ መተባበር ያስፈልጋል፣ መረዳዳት ያስፈልጋል። እና አንድ መሪ ሲወጣ ያንን መሪ መረዳዳት አንድ ነገር ነው።
ሌላ ራሳችን የራሳችን አንድ መሪ ካላወጣን ነገ እንዴት አድርገን ነው የምንኖረው? አንድስ ነገር እንናገር ብንል በምን አይነት ነው የምናገረው? እና እንዲያውም እኛ ኢትዮጵያውያን፣ እስራኤል ያሉ ኢትዮጵያውያን ተጠናክረው መጥተው ኢትዮጵያን የሚረዱበት ነገር ማየት እንፈልጋለን። ያ ከመደረጉ በፊት ራሳችሁ እንደ ጋዲ አይነቱን ሰው እየረዳችሁ እያበረታታችሁ የሚገባውን ስራ መስራት ያለባችሁ ይመስለኛል። ስለዚህ እንደምንም በርቱ ባይ ነኝ።
እግዚአብሔር ይስጥልኝ። አመሰግናለሁ። እሺ፣ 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 እሺ።
እግዚአብሔር ያለ ምክንያት ነገሮች እንዲሆኑ አያደርግም እና ለውድ ወንድሜ ጋዲ በእውነት በቶር በአዳም ከአዳም ብዙ ጊዜ ዓመታችን የምንተዋወቅ፣ በኢትዮጵያንም ያለውን ችግር በሚገባ የምናውቅ፣ በትግልም ብዙ ነገሮች የተፈተነ እና አሁን ሲታገሉ አንዳንድ ጊዜ አስቸጋሪ ነው። የግል ጥቅም ሁሉ ብዙ ይጎዳል። ነገር ግን ምን ሊሆን ይችላል የሚለውን ሁኔታ ነው የሚመለከተው። እንዲያውም በግሩፑ ለመናገር እያሰብኩ ነበር እና ጋዲ ውድ ወንድሜ አሁን ካኔሬት ታሪክ ልትሰራ ነው። እውነተኛ ታሪክ፣ ቀጥ ያለ ታሪክ ልትሰራ ነው። አሁን זה הזדמנות። እኔ እምልህ ምን መሰለህ ጋዲ፣ አሁኑኑ መዘጋጀት አለበት። ይህ ሁኔታ ለአሁኑ ለሚመጣው ለቅርብ ጊዜ አፊሉ ይህ ምርጫም ቢሆን የኢትዮጵያ ይሁዶች ካልመረጡ ያ ፓርቲ አልፋት መንግስትም ሊሆን አይችልም። በምንም አይነት ሊሆን አይችልም። 37 የኢትዮጵያን ይሁዲዎች ወኪል ይሆናሉ ተብሎ ገብተዋል ሰዎች አይተናል። ሌሎችም ይከራከሩ እንደዛ የሚሉ አሉ። שטויות דווקא ይህ ዋና በትር ነው የሆነ። ለምን በትር? በየሽኩናው፣ በየመንደሩ፣ በየጎጡ ሁሉ እንዲነገር፣ በየጎጡ ሁሉም ይስማ። 40 ዓመት ነን በእስራኤል ሀገር መብታችን ኃይለኛ መብት ያለንን መጠቀም አልቻልንም እስካሁን። አሁን ግን ልንጠቀምበት የምንችለው ወቅት መጥቷል። በኢትዮጵያ ይሁዲዎችና በኢትዮጵያውያን በነበሩት ታሪካዎች ችግሮች የነበረው ይሄ የሚከለክል ግድግዳ ይፈርሳል። በሁለቱ ሀገሮች መካከል የሚደረገው ከፍተኛ እንቅስቃሴ እየሰፋ ይሄዳል። የኢኮኖሚ፣ የቴክኖሎጂ፣ የእርሻ፣ የሌላም ነገሮች ሁሉ እየተስፋፋ የሚሄደው ኃይል ከዚህ ሲኖረን ነው። ያ ኃይል ለሀገራችን አዲስ ንፋስ እንዲነፍስ ያደርገዋል። ስለዚህ ጋዲ ከአሁኑ ጀምረህ ተጠናከር። ጥቁር አንበሳ፣ ሌሎችም ወገኖች ሁሉ ከአንተ ጋር እንዲሆኑ ከፍተኛ ጥረት እናደርጋለን። እውነተኛ ሆነ ቀጥ ብለህ እንድትሄድ እንፈልጋለን። ወዲና ወዲህ פשוט ቀጥ ብለህ ሄድ፣ አትፍራው። ማንንም ቢሆን እድል ነው። ይህን እድል መጠቀም ያስፈልጋል። በልመና የሚገኝ ስልጣን ለህዝባችን ከፍተኛ ውድቀት እንደሆን አይተናል። የ חבר כנסת ሆነው የፓርላማ አባል ሆነው ህዝባቸው የሚመለከተውን ነግዶ እጃቸውን አውጥተው እንዲወድቅ አደረጉ። የህዝባቸውን ጥያቄ በፓርላማ አነስተው ህዝቡ የሚፈልገውን ነገር እንዲወድቁ አደረጉ። ተአምር ነው ዝም ብዬ ሳስበው።
ይገርማል።
ግማሾች ደግሞ የትምህርት ፕሮግራም ለኢትዮጵያውያኖች የተለየ የትምህርት ፕሮግራም እርዳታ እንዲሰጥ ተብሎ የተወሰነውን በፓርላማ እንዲወድቅ አደረጉ። አይታችሁ ታውቃላችሁ? እንዲህ ያለ አሰራር ያን አይተናል። למה?
አታድርስ ነው።
በሰው ተመርጦ የሚገባ የሰው አገልጋይ እንጂ ህብረተሰቡን ሊያገለግል አይችልም። እንዴት ብሎ እንዴት እኔ እኮ ነኝ የመረጥኩ፣ እኔ እኮ ነኝ ያገባሁ ነው የሚለው። እና ታዲያ እንዴት አድርጎ ለህዝቡ ኧረ እኔ ማን ነው ህዝቡ ነው እንዴ የመረጠህ? አይደለም፣ እኔ እኮ ነኝ ያገባሁ፣ መንጥቄ ነው ምጥልህ ይለዋል። እንደዚህ ብሎ የሚያዝ ስልጣን ስልጣን ሳይሆን የሰው አገልጋይ እንደምንለው እናገልግል ማለት ነው። እኛ እናምነው። አውቀሃለሁ፣ ከልጅነት ጀምሬ የታገልክ ነህ። በወታደርም በፖለቲካም ህዝባዊ እንቅስቃሴዎችን በመምራት ጥሩ ብዙ ነገሮች የሰራ ስለሆን ከጎንህ እንሆናለን፣ እንረዳለን፣ አብረን
አመሰግናለሁ።
ግን በዚህ ላይ አሁን ጋዲ ከምስጋና በስተቀር የሚለው የለውም። ይህን ሙያ በልብ ነው፣ በውስጥ የሚደረግ ነው። በዚህ ራባይ ያሉትን የፓርቲ ነገር እዛው ይሆናል። አሁን በሊኩድ ፓርቲ መስመር ባለው አባላት ተጠናክሮ ወደፊት የሚሄዱበት ይሆናል። ያውም ሙያ በልብ ሆኖ ይሆናል። በዚህ ላይ ጋዲም ይህን ሰምቶታል፣ ሁሉም ሰምቶታል። ጋዲን ወደ ከፍታው ለማምጣት እየሰሩ ያሉ ኢትዮጵያዊ እስራኤላውያን ቤተ እስራኤል ዜጎቻችን እና ይህንን በተመለከተም በርቱ፣ ግፉ የሚል ተሞክሮ ሀሳቦች እናካፍላለን። ምሁራንና ሊቃውንትም መልእክት አላቸው። አሁን በተናገሩት ላይ በእስራኤል መሪ ለማውጣት በምናደርገው ተጋድሎ ይህ እስራኤል የሚወጣውም ኢትዮጵያዊ መሪ የሁላችንም መሪ ነው። እኛ ጥርጥር የለንም። በዚህ ላይ ራባይ አለሙ ያፌት የበኩሎትን ድርሻ እንዲወጡና በዚህ መልኩ ያለውንም እኛም እንከታተላለንና ከፍተኛ አስተዋጽኦ እንዲያደርጉና ይህንን የምናደርገውን አሁን የተናገሩትን ነገር ወደ ላይ ለማውጣት አለያ ሂብሩ ብናተበትብ፣ እንግሊዘኛ ብናወራ፣ ፈረንሳዊኛ ብንጨምርበት፣ ላቲን ብንደግምበት ተደራጅተን ተፈላጊነታችን እስካላወጣነው ጊዜ ድረስ ምንም ነን። ይሄን ለማድረግ ደግሞ በእናንተ እጅ ያለ ነው። አሁን ወጣቱም ሆነ የገባው ኢትዮጵያዊ ቤተ እስራኤላዊ መሪውን አውጥቷል። ያን መሪ ወደፊት የማውጣት ነገር የጊዜ ጥያቄ እንጂ ይሆናል። በዚህ ላይ በራባዮች ላይ በህብረተሰቡ ውስጥ በይቅርታ እየገባችሁ ህዝቡን በማሳተፍና ወደፊት ለማምጣት በሚደረገው ነገር ላይ ትልቅ ነገር ይሆናል። ከዛ የሚወጣው ብርሃን ቅድም እንዳልኩት በኢትዮጵያና በእስራኤል የሚነሳው ለዓለም ብርሃን ይሆናል። ጢስም ከሆነ ጢስ ይሆናል፣ ለዓለም ይደርሰዋል። ስለዚህ ይህንን በዛ በኩል እንዲያድርጉ ነው። አመሰግናለሁ። ፕሮፌሰር ማሞ ሙጬ።
Okay። እኔም ወንድማችን ጋዲ በጣም ደስ የሚል ወጣት እና ደግሞ ብዙ የግብረ ገብ ባህሪው በጣም ደስ የሚል እና ያለው ደግሞ አመለካከት ከምናያቸው ፖለቲከኞች ሁሉ የሚገርም ነው። ነፃ የወጣ፣ በቃ ህዝብን ለማገልገል፣ ህዝብን የተከፋፈለውን በአንድነት አብረው እንዲሰሩ፣ እንዲጓዙ፣ በአንድ መንገድ እንዲሄዱ፣ ውጤት እንዲያበረክቱ ለማድረግ ጥረት የሚያደርግ በጣም በሳል፣ በእድሜው ትንሽም ቢሆን በእውቀቱ እና ባለው አመለካከት በሽምግልና ብዙ experience ባተረፉ ሰዎች ያላቸው ሰው ነው እና በጣም ደስ የሚል ወንድም ነው። እና እንዳልከው አንተ ወንድ ገብርኤል በጣም እግዚአብሔር ይስጥህ። አንተም በጣም ነው የምትተባበረው። ሁላችንንም እንድንሳተፍ ሁሉ አንተ ነህ encourage እያረከን በደንብ አድርገን እንድንግባባ ያደረከን። እና አሁንም እስራኤል ያሉ እህቶቻችንና ወንድሞቻችን፣ እህታችን ጎንደሬ እንደ የጻፈችው ግጥም በጣም ስንት ጊዜ ነው የሰማሁት እኔ፣ ደስ ይላል በጣም። በሱ አይነት መንገድ የተለያዩ አንድ እንድንሆን በጠቅላላ ቤተ እስራኤል የሆኑትም ኢትዮጵያኖቹ በሙሉ እዛ ያሉት ሙሉ እንዲደግፉት፣ በተለያዩ ነው የዚህኛው ፓርቲ የዚህኛው ፓርቲ ሳይሉ። እና በጣም እናከብርሃለን፣ እንወድሃለን። አይዞህ በርታልን። እዛም ያላችሁት ቤተ እስራኤል የሆናችሁት ሁላችሁ፣ አብዛኞቻችሁ የመጣችሁት እኔ ነግሬያችኋለሁ ከዚህ በፊት፣ የእኔ አባት እስራኤል ሄዷል አንድ ሁለት ጊዜ። እዛ ብዙ እንዲያውም እንግሊዝ ሀገር ስጦታ ሁሉ ልካችሁልኛል። እና የእኔ አባት አብሯችሁ ጓደኞቹና አብረው የነበረው የመጣችሁት ሁላችሁም ብዙዎቻችሁ እና እሱ በጣም የሆነ ፍቅር ነበረ የነበረው እና አብረን ነው እንግዲህ እንደ አጎትና እንደ አክስት ሆናችሁን ነበር ያሳደጋችሁን እና አንድ ነን ለማለት ነው። እና ወንድማችንን ጥሩ አድርጋችሁ ያዙልን፣ አክብሩልን። በጤናና በክብር ጥሩ የሆነ እንደሱ እንደገና እንደገና እንዲያገለግል ገና ወጣትም ስለሆነ ብዙ እድሜም ስላለው እውቀቱም ሁሉም ስላለው እና እርዱት ነው የምላችሁ እና እናመሰግናለሁ እና ሁላችሁም።
እግዚአብሔር ይስጥልን።
እግዚአብሔር ይስጥልን፣ እናመሰግናለን።
እግዚአብሔር ይስጥልን። ቀጥሉ ቀጥሉ ጋዲዬ።
በጣም አመሰግናለሁ በእውነት ፕሮፌሰር ማሙም ዶክተር አበራ ሞላ ሌሎቻችሁም በዚሁ ምርጫ ሁሉ በስሜት ነው የተንቀሳቀሰው። የእናንተ መልእክት ሲያልፍ በድምፃችሁ ያሳለፋችሁት የህዝቡን የማበረታታት ለዚሁ ጉዳይ በጣም በጣም ደስ የሚል ነው ስራችሁ። የበለጠ ሞራል የሰጠን ውጭ ወንድሞቻችን እስከዚህ ድረስ ሲያስቡ እንዴት እኛ እዚህ ያለን አንነሳም እያሉ ብዙ የእናንተን ድምፅ ከሰሙ በኋላ ብዙ እህት ወንድሞቻችንም ወደ እንቅስቃሴ ገብተዋል።
ምክንያቱም እዚህ ቨርጂኒያ የተደረገውን አንድ አሜሪካና ውስጥ የተደረገውን ተሞክሮ ብነግራችሁ ደስ ይለኛል ባጭሩ። ቨርጂኒያ ማለት እንግዲህ የአሜሪካ መንግስት የሚወጣበት በጣም ትልቁ ነው፣ ክብርም ያለበት ነው እና ብዙ ጊዜ ዲሞክራት ፓርቲ ነበረ ይዞት የሚንቀሳቀሰው። ግን በኢትዮጵያ በደረሰው ጉዳይና ችግር ምክንያት ቨርጂኒያን አጣህ ማለት የፕሬዚዳንቱ የመጨረሻ የሚነቃነቅበት ማለት ነው ወደፊት ለመምጣት። እና በኢትዮጵያ ጉዳይ ላይ ዶክተር አበራም አሉ፣ ተዉ ብንላቸው አልሰሙም፣ ሊሰሙም አልቻሉም። ንቀት መጣ፣ ድምፃቸውን ያሰባስቡ አይደለም የሚል ነው። የተናገርነው ነገር የለም፣ ሙያ በልብ ነው። የምርጫው ቀን ሲመጣ ግን የራሱን ፓርቲ ዲሞክራት የሆነው ግን ሪፐብሊካን መረጠና 70% ተገልብጦ ሲሄድ ወደቁ። አሁን እየየው ማለት ማልቀስ መጣ። ገንዘብ በፖስታ መላክ ተጀመረ። ቸክ ሁሉ ችግር ሆነ። አይሰራም እንዲህ አይነት ነገር። ምክንያቱም በድምፅ መቀጣት የሚገባው ይቀጣል። የኔ ነው እዛ ነው የሚባል ነገር የለም። አንተን ሲያከብርህ ከናቀህ ጋር መኖር አትችልም። በማናቸውም መንገድ ሲያከብርህ ታከብረዋለህ። በጋራ በሆነ መንገድ ላይ እኩል ለእኩል ሰጥተን የምንቀበለው ነገር አለ። እኛ ድምፃችንን ሰጥተን ጋዲን እንዲቀበሉ ነበር ያደረግናቸው። ጋዲን ሰጥተን የእነሱን ድምፅ ስልጣን እንዲወጣ ነበር። ስለዚህ ሰጥቶ መቀበል በሌለም ፖለቲካ በመጀመሪያ ነገር ፓርቲ ለህዝብ እንጂ ህዝብ ለፓርቲ አይደለም። የመጀመሪያው ነገር መሆን ያለበት በዚህ ላይ ሰው ማወቅ መቻል አለበት። ህዝባችን ስላላወቀ ነው እየገባው መጥቷል። በጋራ ከተናበባችሁ አሁን የምትሉን ነገር በደንብ ተቀራርባችሁ ከሰራችሁ ትልቅ ውጤት ሊመጣ ይችላል። ስለዚህ ምንድን ነው ችግራችን ብሎ ሲያዩ እንዲህ 70% የሆነው ኢትዮጵያዊ ተገልብጦ እዛ መረጠብን የራሳችን ፓርቲ አሉ። ምን እናድርገው? እሱን ለመያዝ አሁን መከራ እያዩ ነው ያሉት። አሁንም የተጠየቁት ጥያቄ አለ በኢትዮጵያ ጉዳይ ዶክተር አበራ ሊያብራሩት ይችላሉ። ይሄን ካላደረጉ አሁንም መሪም የመምጣቱ ነገር ጥያቄ ውስጥ ነው። የሚቀጥሉት 4 ዓመታት አስቸጋሪ ነው የሚሆነው። ስለዚህ እንዲህ ስለሚሆን የሚቀጥሉት 4 ዓመታት ጊዜ ስላለ በእስራኤል ውስጥ የእስራኤል ጠቅላይ ሚኒስትር የሚሆነው ኢትዮጵያዊ ቤተ እስራኤላዊ ነው ብለን ህልም አለን ይሆናል። ይሄ ደግሞ አብረን ከሰራን፣ በጋራ ከተሰራ፣ መደረግ ካደረገ ሊያስቆመን የሚችል ምንም የምድር ኃይል የለም። የሚያስቆመን ምንድን ነው? ህብረት የለሽ ሆነን ስንፍረከረክ ብቻ ነው የሚሆነው። ሙያ በልብ ነው የሚሆነው። እንዴ እዛው መካከላችን ሆነን እኮ የለም የግብፅ ባርነት የሚሻለን የሚሉ አሉ እኮ። አሁን በሚሄዱበት መንገድ ስለበሉና ስለጠጡ እንደዚህ እኮ አይደለም ሊሆን የሚችለው። የለም በሙሴ መሪነት እንወጣለን ተብሏል። የሚወጣው ወጥቷል። ጋዲንም እንደ መሪ ከመረጥነውና ከሄደ በዛ መልኩ እንሆናለን። በዚህ መልኩ የተስፋይቱ ምድር ለማየት ባርነት ይሻለናል ተብሎ እያዩ ሽሉ በደም ጋር ተጨምቆ ሲሄድ እያዩት ባርነት ይሻለናል ያሉ ነበሩ። ዛሬ ግብፅ ያለው ፒራሚድ የእስራኤልን ደም የሚመሰክር ነው። በእስራኤል ልጆች ደም ተቦክቶ ከጭቃው ጋር ተቦክቶ ፒራሚዱ ይታያል። ያ የኛ ፒራሚድ ነው። ወደድንም ጠላንም የዛች እናት ህፃን ልጅ ደም ተቦክቶ ተጨፍልቆ የግብፅ ፒራሚድ ለዓለም እያሳየ ነው ያለው። ይሄ የእስራኤል ደም ነው። ይሄ የኛ ደም ነው። በዛ ደም ነው የተገነባው። ይህ ህዝብ ለራሱ ታሪክ መስራት የማይችልበት ምንም ምንም ነገር የሚያግደው ነገር የለም። ያለው ህብረት ነው። ቀስ እያልን እየተግባባን እንሄድበታለን። አይ ጥሩ ነገር ነው። ሻለቃም ግን እዚህ ሌላ ሻለቃ ጋዲም አሉን እና እሱን አልናገርም ብዬ ቆይቼ ነው። እሺ ሻለቃ
ባየ።
አዋ ያለው እዚህ ጋር ግን
Mute ነች።
Mute ሁሉ። አዎ፣ unmute አርጉ ስላችሁ unmute አርጉት።
መናገር እንድችል አድርገው ባየ።
አሁን ይሰማል?
አዎ እንዴ።
ይሰማል?
አዎ፣ ይሰማል።
በጣም አመሰግናለሁኝ።
እንዴት ነው አዋባዬ? ደህና ነህ?
ደህና ነኝ፣ እግዚአብሔር ይመስገን፣ የተመሰገነ ይሁን። ወንድም ገብርኤል እናመሰግናለን። በዜና ነው አዳምጣለሁ ሲጀመር ጀምሮ እንግዲህ ከዓመት በላይ አውቅሃለሁ። ያው ግን አልተነጋገርንም በቃል።
እሺ ይቀጥሉ።
እና ይህን አስተባበረህ ለዚህ ስላበቃህን በጣም እናመሰግናለን። ይሄ የአንተ ትብብር የምታደርገው ስራ ሁሉ እጅግ በጣም ደስ የሚልና ጥሩ መንገድ የሚሰጥ ነው። ከዛ በመቀጠል ላሉት ፕሮፌሰሮችም ለተናጋሪዎች በሙሉ ትልቅ ክብር አለኝ። ከዛ በመቀጠል ወንድሜ ጋዲ ባርከን ያው ከልጅነት ጀምሮ እናውቀዋለን። ብዙ ስራዎች የሰራ ነው። ከትምህርት ቤት ጀምሮ የትምህርት ቤት ኃላፊ ሆኖ ብዙ ነገሮች የሰራና መነሻው ጥሩ የሆነ ልጅ ወንድማችን ነው። እሱንም እስካሁን ድረስ እንረዳዋለን። በተለያየ መልኩ እሱም ይረዳናል። በጣም ነው ደስ የሚለን። የተሰጠው ጥያቄ ሁላ ብዙ ነገሮች ተናግራችኋል። በጣም ደስ የሚሉ ናቸው። አዳመጥኳቸው። ክብር ያላቸው ነው። እንግዲህ እኛ ሁላችን ለዚህ ክብር የምንሰጠው ራሳችንን ነው። ይሄ ወንድማችን እንዳላችሁት ወጣት ነው። በወጣትነቱ በሃይማኖትም ስለ ኢትዮጵያም ስለ እስራኤልም የተያያዘ ጥሩ እቅድ ይዞ የወጣ ወንድማችን በመሆኑ በከፍተኛ ደረጃ እስካሁን ድረስ እየረዳን ያለን። አሁንም ይህንን የተሰጠውን 37 አልቀበልም በማለቱ በጣም ትልቅ ክብር ሰጥተነዋል።
Mute ሆኑ፣ ነኩት፣ mute ሆኑ። አይሰሙም፣ አይሰሙም። አዋባዬ
እንደሚያገኝ ባለሙሉ ተስፋ እና ስለዚህ ሁላችሁም እንግዲህ ብዙ ነገር ተናግራችኋል። ብዙ ምንም አላበዛባችሁም። ያለን ዋናው ትልቁ አንድነት ሆነን ስንሰራ፣ አንድነት ስንመካከር፣ ሁላችንም በየደረጃችን በየክፍለ ሀገራችን ተመካክረን የሰራ እንደሆነ ለዚህ ለሚደረገው እንኳን ለአበርክንስነት ለመንግስት ይበቃል። ካልተባበርንና ካልተዘጋጀን ግና አይበቃም። ስለዚህ ሁላችሁም እዚህ ያላችሁ በሙሉ ከውጭም ሆናችሁ ከቅርብም ሆናችሁ የምትናገሩት በሙሉ ሀሳባችሁ በጣም እኔ ልቤን ስለመታኝ ከደስታ የተነሳ የምናገረው ዋናው መነጋገር ነው ነው የምለው። ጋሽ ገብርኤል በጣም እናመሰግናለን። ከሩቅ በርቀት ያገናኘን ወንድማችን በጣም እናመሰግናለን። ወደፊት ቀስ እያልን እንጫወታለን እላለሁ። ውድ ወንድማችሁ ባየ ነጋሽ ነኝ። መልካም ትላለሁ። ያመሰግናለሁ።
እንግዲህ ጋዲም
ስለዛች ስለ ድምፁ አሰጣጧ አንድ ደቂቃ ቢናገሩ፣ እንዴት ተደርጎ እንደተቀጡ፣ ድምጻችን እንዴት ማዕቀብ እንዳደረግን እና ያ ትምህርት እንዲሆናቸው ለወገኖቻችን።
እሺ፣ ያደረግነው ምንድን ነው ግን ባይደንን የመረጥን ሌሊት የኢትዮጵያን ወታደር ወያኔዎች ፈጁ። ስለዚህ ዶልተውብን ቁጭ ብለዋል። እኛን ማጥቃት የጀመረው ስልጣን የያዘ ሌሊት ነው ከወያኔ ጋር ተስማምቶ። ስለዚህ በጣም ነው ያናደደን ባይደን እና ይህንን ማድረግ የለባችሁም፣ አገራችን ልትፈርስ ነው እና ይሄን ነገር አቁሙ ብለን ደጋግመን ለመናቸው። በየስብሰባው እየጠራን ምን እያደረግን እንትን አደረግን፣ አልተመለሱም። እንዲያውም ኢትዮጵያ ላይ ማዕቀብ እያደረጉ ሌላ ታሪክ እያመጡብን አስቸገሩ። እንግዲያውስ እኛም እናሳያቸዋለን። እኔ ለራሴ ለምሳሌ ሰውየው ደብዳቤ ጽፌያለሁ። ምክንያቱም ኢትዮጵያን የሚያጠቁት በምላሳቸው ጥሩ እየመሰሉ በልባቸው የሚጎዱ እነሱ ናቸው። ካርተር የነበረ ጊዜ የኢትዮጵያ መንግስት ሶማሌን ልወጋ ነው ብሎ የከፈለበትን ገንዘብ የከለከለው እሱ ነው። በኋላ ራሽያና ኪዩባን የደረሰንን እንጂ ያስጠቁን ዴሞክራቶች ናቸው። እና የጻፍኩለትን ደብዳቤ አልሰማኝም። አሁንም ይሄኛውን ጻፍኩለት። በዚህ አይነት እናሳያቸዋለን። ሁለተኛ እንዲያው ከታች ጀምሮ አንድ ዴሞክራት መርጥ እናሳያቸዋለን። ያው በዚያው ተነጋግረን የማንፈልገውን ሰው መረጥን። ያለንን ለማሳየት ነው። አሁንም ገና እናሳያቸዋለን። ዴሞክራቶቹ በዚህ አይነት ከቀጠሉ በየቦታው ይሸነፋሉ። ግፋ ቢል የ House ኡን ስለሚያጡ House ኡን ካጡ ሰውየው ስራ መስራት አይችልም። እንዲያውም ሌላ ጣጣ ያመጡበታል። እንዲያውም impeach ሁሉ ሊያደርጉት ይችላሉ። ስለዚህ ኢትዮጵያ ላይ ባላቸው አቋም ተበሳጭተን እየተባበርን ተነጋግረን ብዙ ነገር እየሰራን ነው እና የዚህን አይነት ነገር መደረግ አለበት። ለራሳችን ጥቅም የሚጠቅመንን ማድረግ አለብን እንጂ ሰው ሁሉ በጥቅም እየተሳሰረ፣ በተለይ ጥቁሩ እዚህ ሀገር መጥተን እንደ ሌላው ጥቁር ዝም ብለን አርፈን አንቀመጥም በሚል ነው። ስለዚህ በዚህ አይነት ያዝነው። ይህንን ነገር አንረሳም። ይሄ ሰውዬ በደንብ እስኪገባው ድረስ አሁን ወደፊቱ ጠብቁ። ግን እነዚህ ወደን የመረጥናቸው ካዱን። ስለ ካዱን ከእነሱም ከሌላው ስላልተሻለ ያው እነሱ እንዲወድቁ፣ አሁን ያላቸውን majority እንዲያጡ እናደርጋለን። ከዚያ በኋላ ስልጣናቸውን ስለሚያጡ ለስልጣናቸው ሲሉ ይሰሙናል። ይሄ ነው አንዱ የያዝነው እና ቨርጂኒያ ጥሩ ነው የተሰራው።
በጣም ደስ የሚል ፕሮግራም ነው፣ አስተማሪ ነው። ያው አላማውም ሁሉም ይገባናል። ትልቁ ነገር ኢትዮጵያ እና እስራኤልን በአንድ መንገድ እንዴት አዋህደን በመካከሉ ያለውን ችግር ቀርፈን እንዴት በአንድ አይነት ጉዞ መሄድ እንችላለን፣ ያለፈውን ታሪክ ትተን አዳዲስ ታሪኮችን የበለጠ እያሻሻልን እያስተማርን እየተማርን የምንሄድበት ሁኔታ እንዴት ነው የሚለው ነገር ላይ እንግዲህ መሰረት የጣላችሁ ይመስለኛል። በጣም ደስ ይለኛል። ያው እኔ በፖለቲካ ላይ ብዙም ጎበዝ አይደለሁም። ፖለቲካ ላይ ያው ራቢ ያፌት የምታውቀው ነገር ነው፣ ያን ያህል ነኝ። ሆኖም ግን የተጀመሩ ጅምሮችን በጣም ደስ የሚሉ ነገሮች አሉ። ወንድም ጋዲ ባርከን በጣም እንግዲህ ወደ 15፣ 16፣ 20 ዓመት አካባቢ ሊሆን ነው ባለው እንቅስቃሴ የማየው። በእርግጥ እሱ በአካል ባያውቀኝም በአብዛኛው በሚያደርጋቸው በወጣትነት፣ በወጣት ማህበር፣ በውትድርና፣ በትምህርት መስክ እንደዚሁም በጣም ተጎዱ ከተባሉበት ቦታ ሁሉ ለኢትዮጵያውያን፣ ለቤተ እስራኤላውያን፣ ለሁሉም በቃ እዚህ ቦታ ላይ ተገኝ በተባለበት ቦታ ተገኝቶ ድጋፉን ሲሰጥ ነው የማየው። Even ከዚህ አልፎ ተርፎ ሄዶ ኢትዮጵያ ድረስ ሄዶ ባለፈው ያደረጋቸው እንቅስቃሴዎች በጣም ደስ የሚሉ፣ በኤቢሲ ላይ ኢትዮጵያ እና እስራኤልን እንዴት አድርጎ ኤቢሲ ማነው ቴሌቪዥን ጣቢያ ኢትዮጵያ ላይ እንዴት እንዳስተላለፈ በጣም ደስ በሚል ሁኔታ፣ በሚያመረቃ ሁኔታ፣ በሌሎቹም ፓርላማውን መርቶ ሄዶ ኢትዮጵያ ውስጥ የጎንደር ሕክምና ሳይንስ ኮሌጅ እና እንዲሁም የጎንደር አካባቢ ሁኔታዎችን እንዴት ለወደፊቱ የሕክምና ባለሙያዎችን እና የስራ ባልደረቦችን በአንድ መስክ መስራት እንዴት እንደሚችሉ ሁሉ ይህን ሁሉ ጀምሮት በጅምር ላይ ያለ ነው። እንግዲህ ይሄ አሁን የፖለቲካ ሁኔታ እንግዲህ ወደፊት ወደኋላ ማለት የመጣና በእርግጥ የጀመረው እቅዶች ብዙ ናቸው። አልፎ ተርፎ እዚህ የዴር ሱልጣን ሁኔታ የምናውቀው ታሪክ ነው። በቀጥተኝነት በራሱ ጣልቃ ገብነት በነበረው ስልጣን እንግዲህ ከግብጾች ጋር የነበረው ፍጥጫ የምናውቀው ነው። በሰላማዊ ሰልፉም ያየነው ነገር ነው። በርታ።
ልጅ አስማማው።
እሺ፣ ጤና ይስጥልኝ ለሁላችሁም። ናችሁ? ሰላም ናችሁ ወይ? እኔ እንኳ እንግዲህ ብዙም ያው ከተጀመረ አንስቶ ሁላችሁንም ሰምቻለሁ። የምታደርጉትን ስራ፣ የነበረውን ታሪካዊ ውይይትም በጣም አደንቃለሁ። ሁላችንም ጊዜ ላለመሻማት ከአባታችን ከመነኩሴው አንስቶ ፕሮፌሰሩንም ዶክተሩንም ሁላችሁንም በዚያ በአጠቃላይ በዚህ መድረክ ላይ ያላችሁትን አባቶች በጣም አደንቃለሁ፣ አመሰግናለሁ። በዚህ በርቱ ነው የምለው። ገብርኤልም በርታ በርታ፣ ቆንጆ ሀሳብና ቆንጆ ራዕይ ነው ይዘህ እያካሄድክ ያለህ እና በርታ፣ በዚሁ ቀጥልበት። እኛም እንግዲህ ያው ከእናንተ ጋር አብረን የሚያስፈልጉትን ነገሮች እናደርጋለን። ለዚህ ቃል እገባላችኋለሁ። ከዛ ውጭ ያው ጊዜያችሁን ላለማሻማት ነው። ብዙም ለመናገር ሀሳቡም አልነበረኝም። ለዛ ነው እና ሰላም ሁኑልኝ። ሁላችሁንም አደንቃለሁ፣ አመሰግናለሁ።
እግዚአብሔር ይስጥልን። እንግዲህ ንግግራችንና ጉዟችን በሚቀጥለው ጊዜ እስከምንገናኝ ድረስ እዚህ ላይ ይጠናቀቃል። አመሰግናለሁ። የነገ ሰው ይበለን። እንኳን አደረሳችሁ ለእስራኤላውያን ወንድሞቻችን በሙሉ። እንግዲህ ሮሽ ሐሻና እያልን ነው። በጣም የተባረከ የተቀደሰ ጊዜ እንዲሆን እናመሰግናለሁ። ምናልባት እስቲ እዚህ ጋር የሆነ ሰው
ሀና መከተ።
ምልክት እየሰጠኝ ነው የሆነ። እስቲ እዚህ ላይ እህቴ ሀና መከተ።
ሁሉን ተናገራችሁት፣ አዳመጥኩኝ፣ ይበቃል ብዬ ነው። ጋዲን እንግዲህ መቼም ከኔ በላይ ተከታትሎ የሚያውቀው አለ ማለት አልችልም። Document ሁሉ ብዙ የሰራው ነኝ። ጠንካራ ልጅ ነው። አሁንም ጠንካራ ነው። የወሰደው አቋም በጣም ደስ ይላል። ባልበላውም ጭሬ ልድፋው ነው። ይሄ በሱ ላይ የተለመደ ነው፣ አዲስ አይደለም። ያም ሆነ ይሄ ግን አሁን የሚታየው እንቅስቃሴ በጣም ደስ ይላል። ለወደፊቱ ሁላችንም እንዲህ በአንድነት ሁነን ጠንካራ ሰው ማውጣት መቻል አለብን። እስከዛሬ ጠንካራ አላገኘንም። ራባይ ቅድም ተናግሯል። በምርጫ እስካሁን ድረስ በውድድርም በምርጫም የገባ እስካሁን ድረስ በ primaries በሊኩድ ፓርቲ ብቻ ነው። ሌላ ቦታ እየተመደቡ እየተሰጣቸው እየገቡ ነው እንግዲህ ስልጣኑን የሚይዙት። ለዚህም ይሆናል ዝምታ የሚያበዙት ወይም ብዙ ግድ የሌላቸው። ያም ሆነ ይህ ግን ከእንግዲህ ወዲህ ያለው ነው። ያለፈው መጫኛ ነው፣ መጪው ምራኛ ነው ይባላል። ምራኛዋ ትንሿ ነች በጣም አጥባቂዋ እና እዛ ላይ ብንጠነክር የተሻለ ይመስለኛል። ደህና ደሩ።
ይስጥልን፣ እግዚአብሔር ይስጥልን አንዬ።
እናመሰግናለን ጋዜጠኛ እህታችን ሀና መከተ፣ በጣም በጣም አንጋፋዋ ከኛ ቤተ እስራኤል መጀመሪያ ጋዜጠኛ አንደኛ ሴት፣ ሁለተኛ በሁሉም በቃ አንደኛ የነበረች፣ አሁንም የምትወደድ፣ እኛንም ያስተማረች፣ እኔ ራሴ ተማሪ ዩኒቨርሲቲ ተማሪ እያለን ገና የመጀመሪያ ሰላማዊ ሰልፍ ስናወጣ እሷ ጋዜጠኛ ሆና መታ ልትዘግብ በዳር ሆና አይዟችሁ ካሜራውን ከጠፉት በኋላ መታ ሚክሮፎን ደብቃ በጣም በስሜት ነው በልጅነታችን አብራ ስትደግፍን አይዟችሁ የምትል እህታችን አዲስ አይደለም። እሷ ለእንዲህ አይነት ዓላማ መዘጋጀቷ። የተናገራችሁትን በሙሉ በእውነት አመሰግናለሁ። ሁላችሁም ራብ የፌት፣ ሁላችሁም እዚህ በሙሉ የገባችሁት በእውነት እኔ ይሄ ዓላማ የሁሉ ሰው ስለሆነ ለእኔም ትልቅ ኃላፊነት ስለተሰማኝ ነው የራሴን ወደ ዳር አድርጌ የህዝቡን ክብር ለማስከበር የምንሞክረው። ምናልባትም አሁን እንዳላችሁት ይሄ ጉዳይ የተሰራው ለታሪክ ሊሆን ይችላል። ይሄን ደግሞ ታሪክ ደግሞ እግዚአብሔር ነው የሚያደርገው። እንግዲህ እግዚአብሔር የሚመራንን ቦታና መንገድ አይተን መከተል ነው። እሱን አምነን ከእግዚአብሔር በታች ደግሞ ህዝቡ ሁሉም እዚህ ያላችሁትም ጋብርኤል በእውነት ደጋግሜ ላመሰግንህ የምወደው በእውነት ያው አመሰግናለሁ። ምርጥ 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 ኢትዮጵያዊ ነህ አንተ። ለዚህን አሁን ለምሳሌ የሚደረገው አስተዋጽኦ እንኳን እስራኤል ሀገር ላለው ኢትዮጵያዊ ቤተ እስራኤል ወይም ሁሉ ትውልደ ኢትዮጵያዊ እርግጠኛ ነኝ አይን ያለው ጆሮ ያለው ራስ ያለው ይህን እያየ እየሰማ ዝም ብሎ ሊያልፍ አይችልም እና ትልቅ ስራ ነው የምትሰሩት። ሁላችሁም እዚህ የተሳተፋችሁት እርግጠኛ ነኝ ተባብረን ብዙ ስራ እንሰራለን ብዬ አምናለሁ። ከእግዚአብሔር በታች አመሰግናለሁ።
እግዚአብሔር ይስጥልን። ወደፊትም አንተን አሻግረን ወደምናየው የድል ተራራ ያውጣልን። በአንድነት የማንፈነቅለው ድንጋይ የማንወጣው ተራራ የለም እና እግዚአብሔርን አንተንም በህይወትና በአካል ጠብቆ ለዛ ለምናስበው የወደፊቱ ራዕያችን ለህልማችን ህልማችን ነህና እኛ መሪያችን ነህ ብለናል እና ይሄንን ደግሞ በተግባር የምናሳይበት ጊዜ ፈጣሪያችን እግዚአብሔር ይርዳን። ሮሽ ሐሻና እላችኋለሁ። በዚህ እሰናበታችኋለሁ። ነገር ግን ይሄ የምታዩት ነገር የኔ የራሴ ስራ ሳይሆን የራሱ የጋዲ፣ የሃናም፣ የራባይም፣ የዶክተር አበራም፣ የፕሮፌሰር ማሞም፣ የቀሲስ ከጀርባዬ ብዙ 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 አሉ። ብዙዎቹ በጣም የሚያሳዝኑ እንደ ህፃን ልጅ የሚታዘዙ አዋቂዎች በቃ ግን ህዝቡ ወደ ላይ እንዲወጣላቸው የሚያደርጉ ናቸው እነዚህ ሰዎች። ጨምሮ ጨምሮ እድሜያቸውን እንዲያው እግዚአብሔር ረጅም እድሜ ይስጥልን ሁሉንም። እንዲያው ምልክቶቻችን ናቸው፣ ዋናዎቻችን ናቸውና እንኮራባችኋለን። ደግሞ የምንኮራባቸውን ጊዜ አዘጋጅተን ደግሞ የኩራት ጊዜ አዘጋጅተን እነሱንም እንድናከብር እግዚአብሔር ይርዳንና በዚህ መልኩ በጋራ በተቀደሰው በኢየሩሳሌም ተገናኝተን እንድንመካከር እግዚአብሔር ፈቃዱ ይሁንልን። ሁላችሁንም ወዳችኋለሁ። ሮሽ ሃሻና ብያለሁ። እንግዲህ አመሰግናለሁ። ክፍዬ በምስጋና አሰናብታችኋለሁ። እግዚአብሔር ይስጥልን።
በጣም እናመሰግናለን። ጥሩ ዓመት ያድርግልን አምላካችን። መልካም ወሬ የምንሰማ፣ አዲስ ነገር የሚፈጠርበት፣ ጦርነት የሚያበቃበት ዓመት ያድርግልን።
አሜን። ሰላም ሁኑ።
שנה טובה. ደህና ሁኑ።
שנה טובה, שנה טובה,
שנה טובה.